ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ይህ ጤናማ ህይወት ፕሮግራም ነው። ከፕሮግራሙ ጋር ዶክተር ሙስጠፋ ሀሰን ነኝ። አብራችሁን ቆዩ። ለዛሬ ይዤላችሁ የቀረብኩት ፕሮግራም በአሳሳቢ ደረጃ በሀገራችንም በዓለምም ከፍ እያለ ስለመጣው ኮሮና ቫይረስ ህመምና ተያያዥ ነገሮች ይሆናል። አብራችሁን ቆዩ። ኮሮና ቫይረስ ህመምን በምናይበት ሰዓት በሀገራችን እስከ ቅርብ ጊዜ ድረስ ከ200 ሺህ በላይ ሰዎች በቫይረሱ እንደተጠቁና ከ2000 በላይ ደግሞ የሞት አደጋ እንደተከሰተ ወይም ደግሞ ፍጻሜያቸው ሞት እንደሆነ አይተናል። ከ1000 አካባቢ ሰው ወይም ወደ 1000 አካባቢ የሚሆኑ ሰዎች ደግሞ የጽኑ ህሙማን ክፍል እንደሚገኙ ሪፖርቶችን እየሰማን ነው። አሁን ባለው ደረጃ ወይም ይሄ ቀረጻ እስከተካሄደበት ድረስ በምናይበት ሰዓት አዲስ አበባ ላይ ሁሉም የጽኑ ህሙማን ክፍሎች እንደሞሉ፣ በጣም ደግሞ ኦክሲጅን የሚያስፈልጋቸው ሰዎች ደግሞ ወረፋ እየጠበቁ እንደሆነ ሪፖርቶች ያመላክታሉ። ስለዚህ እሱ ጋር የተገናኙ ነገሮችን አብረን እናያለን። ጥያቄዎችን ከኮሮና ቫይረስ ጋር ተያያዥ ነገር ያላቸው የምንሰማቸውን ነገሮች ጥያቄዎችን እያነሳን ስለምንወያይ አብራችሁን ቆዩ። ስለዚህ የኮሮና ቫይረስን ሕክምና በምናይበት ሰዓት አሁን የኢትዮጵያ ጤና ጥበቃ ሚኒስቴር ያወጣው የፖሊሲ ወይም ደግሞ ፕሮቶኮል የምንለው ነገር አለ። የዝቅተኛ ደረጃ የኮሮና ቫይረስ ያለባቸው ሰዎች ቤታቸው ሆኖ ራሳቸውን ማከም ይችላሉ የሚል ሕግ ወጥቷል። እነዚህ ሰዎች ግን የትኞቹ ናቸው የሚለውን የምናይ ይሆናል ማለት ነው። አንድ ሰው የኮሮና ቫይረስ ካለበት በሶስት ደረጃ ወይም ደግሞ በአራት ደረጃ ልንከፍለው እንችላለን ማለት ነው። የመጀመሪያው ደረጃ mild ወይም ዝቅተኛ የምንለው፣ moderate ወይም ደግሞ መካከለኛ የምንለውና severe የምንለው አለ። Severe የምንለው ኦክሲጅን የሚያስፈልጋቸው ሰዎች ሲሆኑ ከነሱ የባሰና ወደ ICU የሚደርሱ ወይም ደግሞ በጣም ከፍተኛ የሆነ ኦክሲጅን የሚያስፈልጋቸው ከሆኑ ደግሞ critical የምንላቸው ይሆናል ማለት ነው። ስለዚህ በኢትዮጵያ ሕግ መሰረት ወይም አሁን በወጡ ፖሊሲ መሰረት ዝቅተኛ ወይም mild እና moderate የምንላቸው ሰዎች ቤት መታከም ይችላሉ ማለት ነው። ቤት መታከም ይችላሉ ስንል የተለያየ criteria አለው ማለት ነው። ቤት በሚሆኑበት ሰዓት የራሳቸው toilet ወይም ሽንት ቤት መጠቀም የሚችሉ ከሆነ፣ አጋዥ ቤተሰብ ምግብ አብስሎ እቃ ሲያስፈልጋቸው የሚያቀብላቸው ቤተሰብ ካለ እና ራሳቸውን የሚያገሉበት ክፍል ካለ ነው። እነዚህ ነገሮች ማሟላት የሚችሉ ከሆነ ቤት ራሳቸውን አግልለው ማከም ይችላሉ ማለት ነው። ነገር ግን ኦክሲጅን የሚያስፈልጋቸው ታካሚዎች ከሆኑ ግን በጤና ተቋምና በሐኪም ክትትል መሆን አለበት ማለት ነው። ስለዚህ ኦክሲጅን የሚያስፈልጋቸው ብቻ ሳይሆን የስኳር ታካሚ ሆኖ ኮሮና ቫይረስ ከተገኘበት፣ የልብ ህመም ያለበት ነው ኮሮና ቫይረስ ከተገኘበት፣ ስትሮክ እና ተያያዥ ነገሮች ያለበት ከሆነም በተመሳሳይ መልኩ mild ም ቢሆን ወይም ደግሞ ዝቅተኛ ደረጃ እንኳን ቢሆን በጤና ተቋማት መታከም አለባቸው ማለት ነው። ስለዚህ እነዚህ ሰዎች ቤታቸው ሲሆኑስ ምን ምን ነገሮችን መጠቀም አለባቸው የሚለው ደግሞ ሌላ እይታ ነው ማለት ነው። አሁን በተለምዶ የምንሰማቸው የባህል ሕክምናዎችን እንዲጠቀሙ ወይም ደግሞ ቤት ሲሆኑ አንዳንድ ቪታሚን ሲ ምናምን የተባሉ ብዙ የተዘረዘሩ የምንሰማቸው ትክክልም ትክክልም ያልሆኑ ሕክምናዎች አሉ ማለት ነው። ስለዚህ አንድ ሰው የኮሮና ቫይረስ ታማሚ ሆኖ ራሱን ቤት በሚያገልበት ሰዓት ሊከተላቸው የሚገቡ ነገሮች አሉ ማለት ነው። አንደኛውና ዋነኛው ራሱን መከታተል ነው ማለት ነው። ትኩሳት ካለበት ምን ያክል የትኩሳት መጠን አለኝ የሚለውን ራሱ መከታተል ይችላል ማለት ነው። ስለዚህ በቴርሞሜትር ሊሆን ይችላል ወይም ራሱ ሙቀቱን በመለካት ማስታገሻ እየወሰደ እነዚህ ነገሮች ሊከላከል ይገባዋል ማለት ነው። የትንፋሽ ማጠር አለ የለም የሚለው ነው ማለት ነው። የትንፋሽ ማጠር ካለው ኦክሲጅን ሊያስፈልገው ስለሚችል ወደ ጤና ተቋማት መሄድ አለበት ማለት ነው። ቀለል ያሉ የሰውነት ህመም፣ መገጣጠሚያን ህመም፣ ጀርባ ህመም ነገር ከሆኑ ደግሞ ማስታገሻዎችን እየወሰደ ይቆያል ማለት ነው። በተጨማሪ በደንብ በቂ የሆነ ፈሳሽ ውሃ ምናምን መውሰድ አለበት ማለት ነው። ስለዚህ እነዚህ ሰዎች ራሳቸውን ቤት ቢያገሉም መቋቋም ይችሉታል ተብሎ ይታሰባል ማለት ነው። ነገር ግን በተለምዶ የምንሰማቸው ያልሆኑ ነገሮች ይኖራሉ ማለት ነው። አንዳንዴ እንደዚህ መጠን ያለው የተወሰኑ ምግቦችን ወይም ደግሞ የባህል ምግቦችን በመውሰድ፣ የባህል ነገሮችን በመውሰድ አስፈላጊ ነው ተብሎ ይታሰባል። እንደዛ ነገር የለም። ቪታሚን ሲ ምናምን የምንላቸው ነገሮች በተጨማሪነት ቢወስዱ ጠቃሚ ይሆናሉ። ነገር ግን ራሱን የቻለ እንደ ሕክምና ተደርጎ የሚመከሩ በ social media የምናያቸው ነገሮች ትክክለኛ ነገር አይደሉም ማለት ነው። ስለዚህ ቅድም እንዳወራነው ያው myth የምንለው ወይም ደግሞ አሉባልታዎች ውስጥ ከሚወሩት አሉባልታዎች ውስጥ ኮሮና ቫይረስ እና ግብረ ስጋ ግንኙነት የተገናኘ ነው ማለት ነው። የግብረ ስጋ ግንኙነትን ከኮሮና ጋር በምናይበት ሰዓት እስካሁን ድረስ ወይም እስከ ዛሬ ድረስ ያሉ research ኦችን ወይም ጥናቶችን በምናይበት ሰዓት ኮሮና ቫይረስ እና ወሲብን ግንኙነት እንደሌላቸው ነው። መከላከልም ሆነ ማስተላለፍ በሚለው በሁለቱም በኩል ምንም የሚደግፍ research ኦች የሉም ማለት ነው። የኮሮና ቫይረስ ከሚተላለፍባቸው ምክንያቶች አንዱ መጨባበጥ ሊሆን ይችላል፣ ንክኪ ሊሆን ይችላል፣ droplet ኦች ወይም ደግሞ በትንፋሽ በምናስወጣበት ሰዓት በሚወጡ Particle ኦች ሊሆን ይችላል። ስለዚህ በእነዚህ የመተላለፉ chance ያው የታወቀ ነገር ነው። ነገር ግን በግብረ ስጋ ግንኙነት ግን እንደ ሌሎች በሽታዎች ይተላለፋል ተብሎ እስካሁን support የሚያደርግ evidence ነገር አልተገኘም። ነገር ግን ያው ግብረ ስጋ ግንኙነት በሚኖርበት ሰዓት መሳሳም ይኖራል። ቅርብ ርቀት ነው። 2 በ2 ሜትር የምንለው ነገር የለም። መጨባበጥ፣ መነካካት የምንላቸው ነገሮች የሉ ማለት ነው። ስለዚህ እነዚህ እስከሌሉ ድረስ በ normal በመነካካታችን ሌላ ሰው ጋር ሊተላለፍ የሚችለው የበሽታው ሁኔታ ሊተላለፍ ይችላል። ነገር ግን ግብረ ስጋ ግንኙነት ስላለና sperm ና ሌሎች ነገሮች ግንኙነት ስላላቸው ግን በዛ ይተላለፋል ተብሎ አይታሰብም። እስካሁን ባለው ሁኔታ ከኮሮና ቫይረስ ያገገሙ ሰዎችም ከ sperm ኣቸው ላይ የኮሮና ቫይረስ በሚታይበት ሰዓት አለ። ነገር ግን ያ ማለት ግን ይተላለፋል ማለት አይደለም ማለት ነው። ስለዚህ የግብረ ስጋ ግንኙነት ማድረግ አያስተላልፍም። ነገር ግን ያው መቀራረብ፣ መሳሳሙ እነዚህ ነገሮች ስላሉ የኮሮና ቫይረስ ጥንቃቄ የምንለው ነገር ስለሚያፈርስ በነዛ ነገሮች ይያዛል ማለት ነው። ስለዚህ አንድ ሰው የኮሮና ቫይረስ ካለበትና የጓደኛው ወይም ደግሞ ባለቤቱ ደግሞ የኮሮና ቫይረስ ከሌለባት፣ ተጋላጭነት ነገር ካላቸው፣ የተለያየ ቦታ የሚኖሩ ከሆነ ግንኙነትን ማቆየት የተሻለ ነው ተብሎ ይመከራል። ምክንያቱም በአካል መገናኘት የ droplet ኦች ወይም ደግሞ ከትንፋሻችን ጋር የሚወጡ particle ኦች ስለሚያስተላልፉ ጥንቃቄ ማድረግ ይመከራል። ነገር ግን ግብረ ስጋ ግንኙነት ማድረግ አይከላከልም፣ በራሱም አያስተላልፍም። ስለዚህ አንድ የተዘነጋ ነገር ወይም ደግሞ አሁን ለምን የኮሮና ቫይረስ በሀገራችን ለምን ጨመረ የሚለውን ለማየት ፈልጋለሁ። አንድ የኮሮና ቫይረስ አሁን ላይ ለምን ጨመረ ብለን በምናይበት ሰዓት ያው ጥንቃቄ ጉድለት ነው። መጀመሪያ አሪፍ ጥንቃቄ እየተደረገ ነበር። ማስክ፣ ሳኒታይዘር፣ እጅ መታጠብ እነዚህ በአግባቡ እየተተገበሩ ነበር። አሁን ግን እነዚህ ነገሮች በመቀነሳቸው የኮሮና ቫይረስ በደንብ በጣም በምናየው በሚለይ ደረጃ እየተላለፈ ይገኛል ማለት ነው። ስለዚህ አሁንም ወደ ቀድሞ ጥንቃቄያችን በመመለስ ሳኒታይዘር በመጠቀም፣ እጅን በመታጠብ፣ ማስክ በማድረግ የኮሮና ቫይረስን ስርጭት መቀነስና መግታት እንችላለን ማለት ነው። ነገር ግን እነዚህን ሁሉ ማድረግ በራሱ ደግሞ guarantee አይሆንም ማለት ነው። ስለዚህ guarantee አይሆንም ብለን ካሰብን ደግሞ ቤት ውስጥ ያሉ ወላጆቻችን ልንንከባከባቸውና ልንጠነቀቅላቸው ይገባል ማለት ነው። የስኳር ህመም ያለባቸው፣ እድሜያቸው የገፉ ሰዎች፣ ሌላ ተያያዥ ህመም ያለባቸው ሰዎች በጣም የበለጠ ጥንቃቄ የሚያደርጉበት ጊዜ ነው ማለት ነው። እነዚህ ሰዎች በቀላሉ ወደ ከፍተኛ ወይም critical ወደምንለው ደረጃ የመግባት chance ስላላቸው ለነሱ ጥንቃቄ ልናደርግ ይገባል ማለት ነው። በተመሳሳይ ደግሞ ማንኛውም ሰው የኮሮና ቫይረስ ተጠቅቶ ከፍተኛ ደረጃ ሊደርስ ይችላል ማለት ነው። ያ ማለት ወጣትም ሆኖ ምንም አይነት ህመም ሳይኖረው የኮሮና ቫይረስ ተጠቅቶ ለሞትም ሊዳረግ ይችላል ማለት ነው። ስለዚህ ማንኛውም ሰው ለዚህ ነገር ተጋላጭ ስለሆነ ጥንቃቄ ልናደርግ ይገባል ማለት ነው። ሀገራችንም አሁን የኮሮና ቫይረስ ክትባት ጀምራለች። እነዚህ ክትባቶች ከውጭ የሚገቡ ናቸው። በጣም ውድና በወረፋ የሚሰጡ መድኃኒቶች ናቸው። ስለዚህ አጋጣሚውን ያገኘ ሰው ኮሮና ቫይረስ ክትባቱን በመውሰድ የመከላከል አቅምን መጨመር ይቻላል ማለት ነው። የሚወራው የደም መርጋትና ተያያዥ ነገሮች ጉዳት አላቸው የሚል ነው የሚባለው ያን ያክል insignificant በሚባሉ ደረጃና research ኦች ወይም ደግሞ ጥናቶች ያልደገፉት አይነት ስለሆነ የኮሮና ቫይረስ ክትባት እድሉን ያገኘ ሰው በመከተብ ራሱንም ማህበረሰቡን ሊጠብቅ ይገባል ማለት ነው። ስለዚህ ዛሬ ያየነው የኮሮና ቫይረስን ያለበትን ተጨባጭ ሁኔታና ከሱ ጋር የሚገኙ አሉባልታዎች፣ ከሱ ጋር የሚወሩ አሉባልታዎችን አብረን አይተናል። በቀጣይ በሌላ ርዕስ እስከምንገናኝ ቸር ሰንብቱ።